ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። በቅድሚያም አርዕስተ ዜና። የመንግስት አጠቃላይ የሀገር ውስጥ ብድር 2.5 ትሪሊየን ብር መድረሱ ተሰምቷል። ዓመታዊ ገቢያቸው ከ2 ሚሊዮን ብር በታች የሆነ ግብር ከፋዮች ቫት እንዲመዘገቡ የሚያስገድድ መመሪያ ተዘጋጅቷል። ሌሎችንም ይዘናል። አብራችሁን ቆዩ።
ሲንቄ ባንክ የሁሉንም ችግር የሚፈታ መፍትሄ ይዞላችሁ መጥቷል። የውቢ ዲጂታል ብድር አገልግሎት ከቴሌብር Super App መተግበሪያ ጋር በጋራ በመሆን የተመቻቸ የብድር አገልግሎት ሲሆን፣ አዲስ ቢዝነስ ለመጀመር ሆነ ያለንን ቢዝነስ ለማስፋት፣ በተጨማሪም ዘመናዊ ስልክ ለሚፈልጉ በብድር መልክ ያዘጋጃል። እንዲሁም ለግለሰቦች ደሞዛቸውን በሲንቄ ባንክ ሲቀበሉ እስከ 1 ሚሊዮን ብር ድረስ ብድር ያመቻቻል።
የመንግስት አጠቃላይ የሀገር ውስጥ ብድር ክምችት 2.5 ትሪሊየን ብር መድረሱን፣ ከዚህም ውስጥ ከፍተኛው ድርሻ የሚይዘው የረጅም ጊዜ የግምጃ ቤት ቦንድ ግዢ መሆኑ ተገለጸ። የገንዘብ ሚኒስቴር በዕዳ አስተዳደር ክፍል በኩል ያዘጋጀውን ወርሃዊ የዕዳ ማስታወቂያ የነሐሴ ወር 2017 ዓ.ም ሪፖርት የመንግስት ሀገራዊ ብድር ዝርዝር መረጃ ይፋ አድርጓል። በዚህም መንግስት እንደ አውሮፓውያኑ አቆጣጠር ከ June 30 ቀን 2025 ጀምሮ አጠቃላይ ሀገር ውስጥ ብድር 2.5 ትሪሊየን ብር መድረሱን አስታውቋል። ከሀገር ውስጥ ብድር ከፍተኛውን ድርሻ ማለትም 80% የሚይዘው በረጅም ጊዜ የሚከፈል የግምጃ ቤት ሰነድ መሆኑን፣ እንደ አውሮፓውያኑ አቆጣጠር በኦገስት 2025 የግምጃ ቤት ሰነድ ግዢ ከፍተኛ እንደነበርና ከአጠቃላይ ክምችት አንጻርም 39% እንደሚሸፍን ገልጿል። እስከ ኦገስት 2025 ድረስ ባለው የመንግስት አጠቃላይ የሀገር ውስጥ ዕዳ ክምችት ውስጥ ትልቁ ድርሻ ከኢትዮጵያ ንግድ ባንክ የተገኘ ብድር ሲሆን፣ ይህም 44% ሲሸፍን ከኢትዮጵያ ብሔራዊ ባንክ የወሰደው ደግሞ ከአጠቃላይ የዕዳ ክምችቱ 27 በመቶውን ይሸፍናል። ቀሪው 18% ደግሞ ከጡረታ ፈንድ እየተገኘ ነው ተብሏል። በተመሳሳይ ንግድ ባንክ 45.3% የግምጃ ቤት ሰነዶች ባለቤትነት ድርሻ ሲኖረው የጡረታ ፈንድ 32.5%፣ ሌሎች የንግድ ባንኮች 13.5% እንዲሁም የኢንሹራንስ ኩባንያዎች 6.1% ድርሻ መያዛቸው ተመላክቷል። በተጨማሪም የኢትዮጵያ ኢንቨስትመንት ሆልዲንግስ 2.6% ድርሻ መያዙ ተገልጿል። እንደ አውሮፓውያኑ አቆጣጠር በ2025/26 በጀት ዓመት የመጀመሪያዎቹ 2 ወራት መንግስት በአራት የግምጃ ቤት ሽያጭ ጨረታዎች 111 ቢሊዮን ብር መሰብሰቡ በሪፖርቱ የተገለጸ ሲሆን፣ ነገር ግን 103.4 ቢሊዮን ብር ለመሰብሰብ ታቅዶ እንደነበር ተጠቁሟል። በግምጃ ቤት ሰነድ ጨረታ የኢንቨስተሮች ፍላጎት ከፍተኛ እንደነበር፣ ይህም የደንበኝነት ምዝገባ መጠንን 107% ማሳደጉ በሪፖርቱ ተካቷል። ከተገኘው 111.1 ቢሊዮን ብር ውስጥ 78.2 ቢሊዮን ብር የመክፈያ ጊዜያቸው ለደረሰ የግምጃ ቤት ሰነዶች ክፍያ የዋለ መሆኑን፣ 9 ቢሊዮን ብር ከዚህ ቀደም ሲንከባለል ለመጣ የግምጃ ቤት ሰነድ ክፍያ መዋሉን ሪፖርቱ አስፍሮ 23.9 ቢሊዮን ብር ጥቅም ላይ ያልዋለ ወይንም በመንግስት እጅ የሚገኝ መሆኑን ያስረዳል። ባለፉት 18 ወራት በህገወጥ መንገድ 223 ሺህ ኢትዮጵያውያን ወደ አረብ ሀገራት መሄዳቸው ተነገረ። ዓለም አቀፉ የፍልሰተኞች ድርጅት እንደ አውሮፓውያኑ አቆጣጠር ከ2024 እስከ ሰኔ 2025 ድረስ በኢኮኖሚያዊ ችግርና በጦርነት ምክንያት በህገወጥ መንገድ በየመን አቋርጠው ወደ አረብ ሀገሮች የተጓዙ ኢትዮጵያውያን ቁጥር 223 ሺህ መድረሱን አስታውቋል። እንደ አውሮፓውያኑ አቆጣጠር 2024 ጨምሮ እንደ አውሮፓውያኑ አቆጣጠር የ2025 የመጀመሪያ 6 ወራት በምስራቅ የስደተኞች መተላለፊያ መስመር የሆኑትን ጅቡቲንና የመንን አቋርጠው ወደ አረብ ሀገሮች ከተጓዙ 238 ሺህ የአፍሪካ ቀንድ ዜጎች መካከል 97% ኢትዮጵያውያን መሆናቸውን፣ ሶማሊያ 2%ና 1% የሚሆኑት ደግሞ የሌሎች ሀገሮች ዜጎች መሆናቸውን ድርጅቱ ባወጣው ሪፖርት አስታውቋል። በህገወጥ አዘዋዋሪዎች አማካኝነት ወደ አረብ ሀገሮች የተጓዙት ኢትዮጵያውያን እንደ አውሮፓውያኑ አቆጣጠር በ2024 108 ሺህ መሆናቸውን፣ እንደ አውሮፓውያኑ አቆጣጠር በ2025 6 ወራት ደግሞ 115 ሺህ ናቸው ተብሏል። እንደ አውሮፓውያኑ አቆጣጠር በ2024 ብቻ 178,300 ሰዎች በዚህ መስመር ከሀገር መውጣታቸውን፣ እንደ አውሮፓውያኑ አቆጣጠር 2025 ደግሞ 238 ሺህ ሰዎች መጓጓዛቸውን አስታውቋል። የጅቡቲ መንግስት በ2025 ሚያዝያና ግንቦት ወራት ህገወጥ ኢትዮጵያውያን ስደተኞችን ወደ ሀገራቸው እመልሳለሁ በማለቱ ምክንያት ህገወጥ የሰዎች አዘዋዋሪዎችና ስደተኞችን ለመከታተልና ለመቆጣጠር አዳጋች መሆኑን አይኦኤም ገልጿል። ዝውውሩ የማይመቹ ሚስጥራዊ መስመሮችን በመጠቀም ስለሚካሄድ በህገወጥ የሰዎች ዝውውሮች ተወስደው ድንበር አካባቢ ከደረሱ በኋላ ችግር ገጥሟቸዋል ካላቸው ኢትዮጵያውያን መካከል 30 ያህሉ ቦሳሶ ላይ ገንዘብ ጨርሰው የሚጠጡት ውሃ፣ ምግብና ሌሎች አስፈላጊ የሚባሉ አቅርቦቶች ድጋፍ መጠየቃቸው በሪፖርቱ ተገልጿል። በሶማሊያ ኢርጋቮ አካባቢ ሴቶችን ጨምሮ 300 ኢትዮጵያውያን የማዕድን ማውጫ አካባቢ ስራ ላይ በመሰማራታቸው አደጋ ውስጥ መግባታቸውን፣ በሶማሊላንድ ቶግደሄር በተባለ ስፍራ 138 ኢትዮጵያውያን በሚሊሻዎች ጥቃት እንደደረሰባቸው እንዲሁም ሌሎች ከላሳኖድ ወደ ቦሳሶ ሲጓዙ የነበሩ ኢትዮጵያውያን ንብረታቸውን እንደተዘረፉ ድርጅቱ በሪፖርቱ አስታውቋል። በሚያዝያ 2025 ሁለት ኢትዮጵያውያንን ህገወጥ አዘዋዋሪዎች ተኩሰው እንደገደሏቸው፣ በሰኔ ወር አራት ኢትዮጵያውያን በየመን አህዋር ዲስትሪክት ሆስፒታል ውስጥ በኮሌራ መሞታቸውንና በዚህ ወር አንድ ኢትዮጵያዊ የመን ውስጥ ተተኩሶበት መሞቱን ሪፖርቱ ያስረዳል። በህገወጥ የሰዎች አዘዋዋሪዎች አማካኝነት ወደ ሳውዲ አረቢያ የሚገቡትና ከገቡ በኋላ ተገፍተው ወደ ሀገራቸው ከሚመለሱ ኢትዮጵያውያን መካከል ወደ አማራ፣ ትግራይና ኦሮሚያ ክልሎች የሚመለሱት ከፍተኛውን ድርሻ እንደሚይዙ አይኦኤም አስታውቋል። እስከ 2025 ድረስ ከሳውዲ አረቢያ የሚመለሱ ዜጎች ቁጥር የመቀነስ አዝማሚያ ማሳየቱን የገለጸው ድርጅቱ ከተመለሱት 55,700 ኢትዮጵያውያን ውስጥ የወንዶች የመመለስ ምጣኔ በ31%፣ የሴቶች ምጣኔ ደግሞ በ18 ጨምሯል ተብሏል። በጅቡቲ ኦቦክ በኩል ከሚወጡት ስደተኞች ውስጥ የሴቶች መጠን በ109% መጨመሩንና የህጻናት ሴት ልጆች ደግሞ በ33% ማደጉን አስታውቋል። ህገወጥ አዘዋዋሪዎች በርካታ ስደተኞችን ኦቦክ በተሰኘው ቦታ ጥለዋቸው መሄዳቸውን የሚያስረዳው ሪፖርቱ በውሃ ላይ የ19 ሰዓታት የጀልባ ጉዞን ጨምሮ በርከት ያሉ አደጋዎችን ተጋፍጠው ወደ አረብ ሀገሮች እንደሚተላለፉ አስታውቋል። ዓመታዊ ገቢያቸው ከ2 ሚሊዮን ብር በታች የሆነ ግብር ከፋዮች ቫት እንዲመዘገቡ የሚያስገድድ መመሪያ ተዘጋጀ። ዓመታዊ ገቢያቸው ከ2 ሚሊዮን ብር በታች የሆኑና የሂሳብ መዝገብ የመያዝ ግዴታ የተጣለባቸው የቴክኒክ፣ የአስተዳደር ወይንም የምክር አገልግሎት የሚሰጡ ግብር ከፋዮች የግብይት መጠናቸው ከግምት ውስጥ ሳይገባ የተጨማሪ እሴት ታክስ የመመዝገብ ግዴታ የሚጥል መመሪያ ተዘጋጅቷል። ገንዘብ ሚኒስቴር አዲስ በተሻሻለው የገቢ ግብር አዋጅ ለተጨማሪ እሴት ታክስ የሚመዘገቡ ግብር ከፋዮችን በሚመለከት ዝርዝር መረጃ የያዘ መመሪያ አውጥቷል። ዓመታዊ ግብይታቸው ከ2 ሚሊዮን ብር በታች ቢሆንም የደረጃ ለ ግብር ከፋዮች ተብለው የማይመደቡ የሙያ አገልግሎትን የሚሰጡ ማናቸውም ሰዎች ለተጨማሪ እሴት ታክስ የመመዝገብ ግዴታ እንዳለባቸው በመመሪያው ተደንግጓል። ግብር ከፋዮች የግብይት መጠናቸው ከግምት ውስጥ ሳይገባ የሂሳብ መዝገብ የመያዝ ግዴታ በአዋጁ የተጣለባቸው መሆኑን ተከትሎ ለተጨማሪ እሴት ታክስም የመመዝገብ ግዴታ እንዳለባቸው በመመሪያው ተደንግጓል። መመሪያው የተጨማሪ እሴት ታክስ ተመዝጋቢን በሚመለከት ባሰፈረው አንቀጽ በገቢ ግብር አዋጁ መሰረታዊ ታክስ የሚከፈልበትና ከታክስ ነጻ የተደረገው የጠቅላላ አቅርቦት ድምር ከ2 ሚሊዮን ብር በላይ የሆነ ማናቸውም ግብር ከፋይ የተጨማሪ እሴት ታክስ መመዝገብ ይኖርበታል ተብሏል። ይህም ማለት አንድ ግብር ከፋይ ጠቅላላ ገቢው ከ2 ሚሊዮን ብር በላይ የሆነው ከታክስ ነጻ የተደረገው ጠቅላላ አቅርቦት ተጨምሮ እንደሆነ በመግለጽ ከተጨማሪ እሴት ታክስ ተመዝጋቢነት ውጪ ሊሆን እንደማይችል መሆኑን የሚያሳይ መሆኑን ከገንዘብ ሚኒስቴር ምንጮች መረዳት ተችሏል። ለተጨማሪ እሴት ታክስ የመመዝገብ ግዴታ የተጣለባቸው ግብር ከፋዮች turnover tax ሲሰበስቡ የቆዩ በመሆናቸው የተለየ ጫና እንደማይኖርባቸው መመሪያው አስፍሯል። ለተጨማሪ እሴት ታክስ የመመዝገብ ግዴታ የተጣለባቸው የግብር ከፋዮች መመሪያው ስራ ላይ ከዋለበት ቀን ጀምሮ ባሉት 30 ቀናት ውስጥ የመመዝገብ ግዴታ እንዳለባቸው፣ ከተመዘገቡበት ቀን ጀምሮ ደግሞ ለገበያ በሚያቀርቧቸው እቃዎችና አገልግሎቶች ላይ የተጨማሪ እሴት ታክስ መሰብሰብ እንዳለባቸው ተደንግጓል። ውድ የሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።